ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
የአዲስ አበባ ፖሊስ ባደረገው ድንገተኛ ፍተሻ የጦር መሳሪያዎች እንደያዘ አስታወቀም። ሁለት የእስራኤል የሰብአዊ መብት ተሟጋች ድርጅቶች እስራኤል በጋዛ ላይ የዘር ማጥፋት ወንጀል እየፈጸመች ነው ሲሉ አስታወቁ። በሶማሊያና ጁባላንድ አዲስ ግጭት መቀስቀሱ ተገለጸ። የአልሸባብ ጉዞም በሀገሪቱ ስጋት ፈጥሯል። የጦር መሳሪያዎች እንዳገኘ የአዲስ አበባ ፖሊስ አስታወቀም። በአዲስ አበባ በአልጋ ቤቶች ላይ በተደረገ ድንገተኛ ፍተሻ አራት ክላሽንኮቭ መሳሪያ ከ298 ጥይቶች ጋር መያዙን ፖሊስ አስታውቋል። የአዲስ ከተማ ክፍለ ከተማ ፖሊስ መመሪያም በአዲስ አበባ ከተማ ወረዳ 7 ልዩ ቦታው 32 ቀበሌ ተብሎ በሚጠራው አካባቢ በሚገኙ አልጋ ቤቶች ላይ በተደረገ ፍተሻ አራት ክላሽንኮቭ መሳሪያ ከ298 ጥይቶች ጋር መያዙን አስታውቋል። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰም የመዲናዋን ሰላምና ጸጥታ አስተማማኝ ለማድረግና አጠራጣሪ ጉዳዮችን ባጋጠሙት ወቅት ጭምር ድንገተኛና የተጠና ፍተሻ አሰሳ እንደሚደረግ ገልጿል። የጦር መሳሪያዎቹ መኝታ ቤቶችን በሚያከራዩ ቤቶች ውስጥ የተያዙ ሲሆን እነዚህ ቤቶች ከፍተኛ የሰዎች እንቅስቃሴ ያለባቸውና ውስን ቁጥጥር የሚደረግባቸው መሆናቸውን የከተማዋ ፖሊስ አመልክቷል። ፖሊስ የወንጀል ድርጊቱ ተሳታፊ የነበሩ ያላቸው ፍቃዱ ማናየ፣ አዳነች ጎበዜም፣ ዮሐንስ ፍቃዱና ዮናስ በቀለ የተባሉ ግለሰቦች ላይ ተገቢ ምርመራ እያከናወነ የሚገኝ ሲሆን ሌሎች ተጨማሪ መረጃዎችን በማሰባሰብ በሕግ አግባብ ለማስጠየቅ እንደሚሰራ ኮማንደር ማርቆስ ገልጿል። በአዲስ አበባ መግቢያና መውጫዎችን ጨምሮ በአዲስ አበባ ከተማ ድንገተኛ ፍተሻዎች እንደሚያደርግ የፌዴራል ፖሊስ ባለፈው ሳምንት ማስታወቁ ይታወሳል። ማህበራዊ ሚዲያን ተጠቅሞ የሀገሪቱን ሰላምና መረጋጋትን የሚረብሹ ላይም እርምጃ እንደሚወስድ መግለጹ አይዘነጋም። ይህንን ተከትሎ በርካቶች ድርጊቱን የዜጎች ሀሳብን የመግለጽ መብት የሚገድብና ሽብርን የሚፈጥር ተግባር ነው ሲሉ ሲቃወሙት ነበር። በመንግስት ላይ ተገቢውን ጫና ለመፍጠር ለምናደርገው ትግል መራጩ ሕዝብ ከጎናችን ሊቆም ይገባል ሲል የተቃዋሚ ፖለቲካ ፓርቲዎች ኮኮስ ጠየቀም። የኢትዮጵያ ተቃዋሚ ፓርቲዎች ኮኮስ በሀገራችን ያንዣበበው አደጋ ለመቀልበስ ዘላቂ ሰላም እንዲሰፍና መጪው ምርጫ ነጻ፣ ዲሞክራሲና ተአማኒ ይሆን ዘንድ በገዢው ፓርቲ ላይ ተገቢውን ጫና ለመፍጠር ለምናደርገው ትግል መራጩ ሕዝብ የምናቀርበውን ጥሪ እንዲከታተለንና ከጎናችን እንዲቆም በማለት ጥሪ አቅርበዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮም፣ የኦሮሞ ነጻነት ግንባር ኦነግና የኢትዮጵያ ሕዝቦች አብዮታዊ ፓርቲን ኢህአፓን ጨምሮ ስምንት ፓርቲዎችን ያካተተ ኮኮሱም ትናንት ሐምሌ 21 ቀን 2017 ዓ.ም ባወጣው መግለጫ ተቃዋሚ ፓርቲዎች መራጩ ሕዝብና በነጻና ገለልተኛ ተዋናዮች በምርጫ ሂደቱ ላይ ያለውን እምነት የት እንዳደረሰው በዓለም አደባባይ የተሳጣ ሀቅ ነው ብሏል። ፓርቲዎቹ በመግለጫው ምርጫ ቦርድ እንደ ተቋም ያለበት የነጻና ገለልተኝነት ጥያቄና የገዢ ፓርቲ ጉዳይ አስፈጻሚነት ክስ በዕድሜው እየቀረፈ የመጣ ችግር ሳይሆን እየተባባሰ የመጣ ነው ሲልም አክሏል። ይባስ በሚያስብል ለምርጫው ከዓመት ያነሰ ጊዜ በቀረበት ጊዜ ከግማሽ በላይ ወይም 60% አባላቱ እንደ አዲስ ተሽመዋል ሲልም ወቅሷል። በተጨማሪም ይህንን በሚያጠናክር መልኩ የምርጫ ሕግ ለማሻሻል በሚል ቦርዱ እንደ ነጻ የዲሞክራሲ ተቋም የተቃዋሚ ፓርቲዎችና የባለድርሻ አካላትን የማሻሻያና የትኩረት ነጥቦችን ከማገናዘብ ከተጨባጭና ነባራዊ ሁኔታውን አንጻር መመዘን ይልቅ በተቃራኒው ተገኝቷል ሲልም ከሷል። ፓርቲዎቹ ከመጪው ምርጫ በፊት የቦርዱ ሕጋዊ አሰራርና ተቋማዊ ችግር እስካልተፈታ ድረስ ለምርጫ መዘጋጀት የሚለውን ሀሳብ ትርጉም አልባ ይሆናል ሲልም አስጠንቅቋል። በእነዚህ ሁኔታዎች ነጻና ፍትሐዊ ምርጫ ሊኖር አይችልም ያለው መግለጫው እውነተኛ ሪፎርም ከሌለ በኢትዮጵያ ተአማኒ፣ አካታች፣ ነጻና ዲሞክራሲ ምርጫ ሊኖር አይችልም ብሏል።
ለአንድ ሳምንት ተዘግቶ የቆየውን የደቡብ ትግራይ ዞን አስተዳደር ስራ መጀመሩን አስታወቀም። የዞኑን አስተዳደር አመራሮች የመቀየር ስራ መጀመሩን የጊዜያዊ አስተዳደሩ ፕሬዝደንት ሌተናል ጀነራል ታደሰ ወረደ ማስታወቃቸውን ተከትሎም በዞኑ ከፍተኛ ህዝባዊ ተቃውሞ መነሳቱ ይታወቃል። በዚህ ጉዳይ ላይ ፕሬዝደንቱ ከዞኑ ህዝብና አመራሮች ጋር ውይይት ማድረጋቸው ይታወሳል። በውይይቱም የዞኑን አስተዳዳሪ ሀፍቱ ኪሮስን ጨምሮም የነበሩት አመራሮች በሙሉ ወደ ስልጣናቸው እንዲመለሱ ስምምነት ላይ ተደርሷል። እንዲሁም የአመራር ለውጥን ተግባራዊ ለማድረግ በሚል የተቋቋመው ኮማንድ ፖስት እንዲፈርስ መስማማታቸው ተሰምቷል። በተጨማሪም ያለውን የፖለቲካ ልዩነት በተመለከተም ሁሉም የሚመለከታቸው አካላት የሚሳተፉበት ሰላማዊ ውይይት ለማድረግ የዞኑ ካቢኔ የተስማማ ሲሆን፣ ይህንን ተከትሎ የዞኑ አስተዳደር መስሪያ ቤቶች በሙሉ ተከፍቷል ተብሏል። የዞኑ አስተዳደር ባወጣው መግለጫም ለ6 ቀናት ያህል ተዘግቶ የነበሩት የአስተዳደር ቢሮዎች በሙሉ ተከፍቷል፣ አቶ ሀፍቱ ኪሮስም በቢሯቸው ስራቸውን እያከናወኑ ነው ብለዋል። ጊዜያዊ አስተዳደሩና የዞኑ ካቢኔ ለተጨማሪ ውይይት ለሐምሌ 27 ቀጠሮ ይዟል። ሁለት የእስራኤል የሰብአዊ መብት ተሟጋች ድርጅቶች እስራኤል በጋዛ ላይ የዘር ማጥፋት ወንጀል እየፈጸመች ነው ሲሉ አስታወቁም። በእስራኤል የሚገኙ ሁለት አንጋፋ የሰብአዊ መብት ተሟጋች ድርጅቶች የሆኑት ቤትሴለም እና Physicians for Human Rights እስራኤል በጋዛ በሚገኙ ፍልስጤማውያን ላይ የዘር ማጥፋት ወንጀል እየፈጸመች ነው ሲሉ ባደረጉት ጥናት ይፋ አድርጓል። የሰብአዊ መብት ተሟጋች ድርጅቶቹ ትላንት ሐምሌ 21 ቀን 2017 ዓ.ም ባወጡት ሪፖርት እስራኤል ባለፉት 2 ዓመታት በተካሄደው ጦርነት መካከል በጋዛ የሚገኙ ንጹሐን ዜጎችን ፍልስጤማውያን በመሆናቸው ብቻ የጥቃት ኢላማ አድርጋቸዋለች ሲሉ ከሰዋል። በዚህም በፍልስጤማውያን ላይ ከፍተኛና በአንዳንድ ሁኔታዎችም የማይጠገን ጉዳት ደርሷል ያሉት የመብት ተሟጋች ድርጅቶቹም አያይዘውም የእስራኤል የምዕራባውያን አጋሮች ይህንን ድርጊት የማስቆም ሕጋዊና ሞራላዊ ግዴታ አለባቸው ሲሉ ጥሪ አቅርበዋል። ከተፈጸሙ ወንጀሎች መካከል በአስር ሺዎች የሚቆጠሩ ሴቶች፣ ህጻናትና አረጋውያን መገደላቸው፣ የግዳጅ መፈናቀልና የምግብ እጥረት እንዲሁም የመኖሪያ ቤቶችና የሲቪል መሰረተ ልማት መውደማቸው ፍልስጤማውያንን ከጤና አገልግሎት፣ ከትምህርት እና ከሌሎች መሰረታዊ መብቶች እንዲገፈፉ መንስኤ መሆናቸው በሪፖርቱ ተመላክቷል። የቤተሴለም ዳይሬክተር የሆኑት ሊዮ ኖቫክ እየተመለከትን ያለነው አንድን ቡድን ለማጥፋት ታስቦ በሰላማዊ ሰዎች ላይ የሚፈጸም ግልጽ ዓላማ ያለው ጥቃት ነው ሲሉ ገልጿል። አፋጣኝ እርምጃ እንዲወሰድም ጥሪ አቅርቧል። እስራኤል ፍልስጤማውያንን ከጋዛ በግዳጅ በማስወጣት በሌሎች ሀገሮች ለማስፈር እያደረገችው ያለውን ጥረት ብዙ ተቃውሞ ቢገጥመውም መንደሮች አፍርሳ ወደ ምድረ ባዳነት እንደቀየረችው ዘገባዎች ያመለክታሉ። በዚህም ሺዎች መኖሪያ አልባ ሆኖ በረሃብ እየረገፉ መሆናቸው መረጃዎች ያሳያሉ። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ግልጽ እንሁን፣ ዌስት ባንክን በኃይል መቆጣጠር ህገወጥ ነው፣ መቆም አለበት። በጋዛ አጠቃላይ ውድመት ልንታገስ አንችልም፣ መቆም አለበት ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ረሃብ የሚባል የለም፣ ስራችን ግን እንቀጥላለን ሲሉም፣ የአሜሪካው ፕሬዝደንት ዶናልድ ትራምፕ ግን ሐቁን አልካዱም። በጋዛ በእርግጥም ረሃብ አለ ሲሉ ትራምፕ ተናግረዋል። በሶማሊያና ጁባላንድ አዲስ ግጭት መቀስቀሱ ተገለጸ። በዶሎ በጁባላንድ ወታደሮችና በሶማሊያ ፌዴራል ወታደሮች መካከል ከፍተኛ ግጭት መቀስቀሱ ተገልጿል። የድንበር ከተማ በሆነችው ዶሎ በጁባላንድ ክልል አስተዳደር ኃይሎችና ከሶማሊያ ፌዴራል መንግስት ጋር በተሰለፉ ወታደሮች መካከል ከባድ ውጊያ መካሄዱን የአካባቢ ምንጮችና ባለስልጣናት ገልጸዋል። የጁባላንድ አስተዳደር በሰጠው መግለጫም በሶማሊያ ጌዶ ክልል ከኢትዮጵያ ጋር በሚያዋስነው ከተማ በሚገኘው ወታደራዊ ቦታ ላይ ድንገተኛ ጥቃት ፈጽሟል በማለት ከፌዴራል ጋር የተገናኙ ወታደሮችን ከሷል። የክልሉ አስተዳደር ኃይሉ ጥቃቱን በመቀልበስ በርካታ የመንግስት መስሪያ ቤቶችን መቆጣጠሩን ገልጿል። የደሎውን ገለልተኛ ምንጮች እንዳረጋገጡት የጁባላንድ ኃይሎች በከተማው ውስጥ በርካታ ስትራቴጂካዊ ቦታዎች መያዙን የገለጹ ሲሆን የጉዳቱ መጠን ግን ግልጽ አላደረጉም። የሶማሊያ ፌዴራል መንግስት በጉዳዩ ላይ እስካሁን የሰጠው መግለጫ የለም። ግጭቱ የተከሰተው የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ ወደ ኢትዮጵያ ባደረጉት ጉብኝት ወቅት ሲሆን ይህ ጉዞ በጌዶ አካባቢ ያለውን የፖለቲካና የጸጥታ ውጥረቱን የበለጠ ከፍ አድርጎታል። በአካባቢው ያለው የቁጥጥርና የሰራዊት ማሰማራት ውዝግብ በፌዴራል መንግስትና በክልል ባለስልጣናት መካከል በተለይም በጁባላንድ መካከል የፈነዳ ነጥብ ሆኖ ቆይቷል። ዳግም ያገረሸው ጦርነት የመጣው ታጣቂ ቡድን አልሸባብ በመካከለኛው ሶማሊያ ይዞታውን በማስፋቱና በሂራን ክልል አዳዲስ አካባቢዎችን በመቆጣጠሩ ተከትሎ ነው።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።